ምክትል ጠቅላይ ሚኒስትርና የኢትዮ ቴሌኮም የቦርድ ሰብሳቢ አቶ ተመስገን ጥሩነህ የዲጂታል መታወቂያ ምዝገባን አራዳ በሚገኘው የኢትዮ ቴሌኮም የአገልግሎት መስጫ ማዕከል ተገኝተው ጎብኝተዋል። ሁሉም የህብረተሰብ ክፍል በአቅራቢያው በሚገኝ የብሔራዊ ዲጂታል መታወቂያ የአገልግሎት መስጫ ማዕከላት እየሄደ ምዝገባ እንዲያደርግ ጥሪ አድርገዋል። ዘመኑ ይርጋ ተጨማሪ አለው።
በሀገር አቀፍ ደረጃም እስከ 2018 ዓ.ም መጨረሻም ለ90 ሚሊዮን ዜጎች የዲጂታል መታወቂያን ለማዳረስ ታቅዷል። ኢትዮ ቴሌኮም ከሀገራዊ እቅዱ ውስጥ በወር በአማካኝ 1 ሚሊዮን ዜጎችን በመመዝገብ ለ32 ሚሊዮን ዜጎች ዲጂታል መታወቂያን ተደራሽ ለማድረግ በሁሉም የሀገሪቱ አካባቢ ምዝገባ እያካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዜጎች የዲጂታል መታወቂያ ምዝገባ ሲያካሂዱም በአዲስ አበባ ተዘዋውረው ተመልክተዋል። ምክትል ጠቅላይ ሚኒስትሩ ብሔራዊ የዲጂታል መታወቂያ ፕሮግራም እንደ ሀገር ከተጀመሩ የዲጂታላይዜሽን ስራዎች አንዱ ነው ብለዋል። ኢትዮ ቴሌኮምም ብሔራዊ ዲጂታል መታወቂያ ምዝገባን ከ2 ሳምንት በፊት በመላው ኢትዮጵያ በሚገኙ የአገልግሎት መስጫ ማዕከላቱ ማስጀመሩን አስታውሰዋል። ይህን የምዝገባ ሂደት በስፍራው ተገኝተው መጎብኘታቸውን የገለጹት ምክትል ጠቅላይ ሚኒስትር ተመስገን እስካሁን ያሉ የምዝገባ ሂደቶች በጥሩ መንገድ በመተግበር ላይ መሆናቸውን ተመልክተናል ብለዋል። ሁሉም የህብረተሰብ ክፍል በአቅራቢያው በሚገኙ የብሔራዊ ዲጂታል መታወቂያ አገልግሎት መስጫ ማዕከላት እየሄደም ምዝገባ እንዲያደርግም ጥሪ አድርገዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩም ኩባንያው ምዝገባውን ከ17 ቀናት በፊት መጀመሩን አስታውሰውም ደንበኞች ቀልጣፋ የዲጂታል ምዝገባ እንዲያደርጉ የመመዝገቢያ መሳሪያዎችን ጨምሮም ምቹ መሰረተ ልማት በማሟላት በአሁኑ ወቅት በ91 ከተሞች ምዝገባ እየተከናወነ ነው ብለዋል።
በኢትዮጵያ ቆዳ ስፋት ካያችሁት በተቻለ አቅም ኢትዮ ቴሌኮም በሚሰራቸው አገልግሎት ሁሉ ተደራሽነትን ታሳቢ ያደርጋል ማለት ነው። እንደምታዩት እንግዲህ በእነዚህ ቀናቶች 49,560 ምዝገባ ተከናውኗል ማለት ነው። ይህም የተከናወነው እንደምታዩት በኢትዮ ቴሌኮም አደረጃጀት እንግዲህ አዲስ አበባ ላይ አዲስ አበባን አደረጃጀቱን ዞን ነው የምንለው እኛ 6 ዞን አለን። በዛ ውስጥ በሁሉም የአገልግሎት መስጫ ማዕከላቻችን ማለት ነው በተለይ ተደራሽነትና የነዋሪውን እንቅስቃሴም ታሳቢ ባደረገ መልክ distribution አከናውነናል ማለት ነው።
በዩኒቨርሲቲዎችና በክፍለ ከተሞች በመንግስት መስሪያ ቤቶች ተንቀሳቃሽ ቡድን በመመደብ የምዝገባ አገልግሎትን ለመጀመር ማቀዱንም አስረድተዋል። የብሔራዊ ዲጂታል መታወቂያ ፕሮጀክት ዋና ዳይሬክተር ዮዳሄ አርአያ ስላሴ በበኩላቸውም እስከ ሰኔ 2016 መጨረሻም 10 ሚሊዮን ዜጎችን ለመመዝገብ እየተሰራ ነው ብለዋል። በአሁኑ ወቅት በየወሩ ከግማሽ ሚሊዮን ያላነሰ ሰው እየተመዘገበ ነው ያሉት ዋና ዳይሬክተሩም ኢትዮ ቴሌኮም የምዝገባ አገልግሎት መጀመሩ ዓመታዊ እቅዱን ለማሳካት አጋዥ እንደሆነ ጠቁመዋል። በሁሉም የሀገሪቱ አካባቢ ከከተሞች ባሻገር አርሶ አደሩንና አርብቶ አደሩን ለመመዝገብም ከግብርና ሚኒስቴር ጋር የዲጂታል ቋት እየተገነባ ነው ብለዋል።
ግብርና ትራንስፎርሜሽን ኢንስቲትዩት ከግብርና ሚኒስቴር ጋር የገበሬዎች registry የሚባል ትልቅ database እየሰሩ ነው። በቃ ኢትዮጵያ ውስጥ ያለ ገበሬ እዛ ላይ ራሱን register አድርጎ ማዳበሪያ ሲፈልግ፣ ምርጥ ዘር ሲፈልግ በቀላሉ አገልግሎት የሚያገኝበት እሱን አሁን ከፋይዳ ጋር እያስተሳሰሩት ነው። ስለዚህ ለከተማ ሰው ብቻ አይደለም ማለት ነው። ወደፊት በጣም አስፈላጊ የሚሆነው እንዲያውም ይሄ እርሻ ላይ፣ ስራ ላይ ላለ ሰው፣ የተለያየ ለአርብቶ አደሩ እርዳታ ለሚያገኘው already አሁን ራሱ እንደዛ ለጡረተኞች አሁን ተጀምሯል። የሀገር ውስጥ ስደተኞች ደብረ ብርሃን ላይ፣ ትግራይ ውስጥ መቀሌ ላይ ብዙ ቦታ ምዝገባ እያደረግን ነው።
የብሔራዊ ዲጂታል መታወቂያም የዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ ከሚያስፈልጉ አስቻይ ስርዓቶች ውስጥ አንዱ ሲሆን ለአካታች የዲጂታል ኢኮኖሚ ግንባታም ከፍተኛ ሚና ይኖረዋል።